በዛሬው የዜና መጽሔታችን የውጭ ጉዳይ ሚኒስቴር የጅቡቲ ጉብኝትና የባለሙያዎች አስተያየት፣ በትግራይ ክልል እየተፈጸመ ያለውን የወርቅ ማዕድን ዝርፊያ ለመዘገብ የተሰማሩ ጋዜጠኞች መታገት፣ በኢትዮጵያ እየተከሰተ ስላለው ተደጋጋሚ የመሬት መንቀጥቀጥ፣ የቀድሞ የአሜሪካ ፕሬዚዳንት ዜና እረፍትና በስልጣን ዘመናቸው የሰሯቸው አበይት ተግባራት የሚሉ ርዕሰ ጉዳዮች ይቀርባሉ። በዚሁ ቅደም ተከተል የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ከጅቡቲ ፕሬዚዳንት እስማኤል ኦመር ጌሌ ጋር ትላንት ተወያይተው ሁለቱ ሀገራት በቀጠናው ያለውን መረጋጋትና ትብብር ለመደገፍ ተስማምተዋል ሲል የውጭ ጉዳይ ሚኒስቴር አስታውቋል። የሶማሊያው ፕሬዚዳንትም ትላንትናው እዛው ጅቡቲ ውስጥ ነበሩ። ለመሆኑ ሰሙነኛው የዚህ አካባቢ ሁኔታ ምን መልክ ይዟል? የዘርፉን ተንታኞች አስተያየት ያካተተው የሰለሞን ሙጬ ዘገባ ቀጥሎ ይቀርባል።
ምንም እንኳን ሱዳንም ኢትዮጵያም ውስጥ የእርስ በርስ ጦርነቶች ቢኖሩም የአካባቢው አብይ ጉዳዮች ሆነው የሚታዩት የተባበሩት መንግስታት ይሁንታ የሰጠው የአፍሪቃ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ የሰላም ማስከበር ስምሪትና የኢትዮጵያ የባህር በር የማግኘት ጉዳዮች ናቸው። ሶማሊያ ከሉዓላዊነቷ ጋር በተገናኘ ከኢትዮጵያ ጋር ለአንድ ዓመት ግድም የቆየችበትን ብርቱ ውዝግብ አንካራ ውስጥ በመፍታት የስምምነት ውል ብትፈርምም ኢትዮጵያ ለዓመታት መልካም ተግባር ፈጽማበታለች በሚባለው የሰላም ማስከበር ተግባር እንዳትቀጥል አሁንም በተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ላይ ዝንባሌ ማሳየቷ ተስተውሏል። በአንጻሩ የግብጽ ወደዚህ ኃላፊነት የመግባት ሁኔታ ኢትዮጵያ እዚያ ባሉት ቋሚ መልእክተኛዋ በኩል ሶማሊያ ውስጥ ሽብርተኝነትን በመዋጋትና በቀጠናው ገንቢ ሚና የሌላቸው ያለቻቸው አካላት ግዴለሽ ጥረታቸውን እንዲያስቀሩ ሊመከሩ ይገባል የሚል መልእክት እንድታስተላልፍ አድርጓታል። የግብጽ በእነዚህ ሁለት ጉዳዮች ላይ መግባት በአካባቢው ሀገራት ዘንድ ትብብርና መተማመንን መቀነሱን በውጭና በአፍሪቃ ጉዳዮች ላይ ምርምር የሚያደርጉት ዶክተር ወርቁ ያዕቆብ ለዶይቼ ቬለ ተናግረዋል።
የግብጽ እንቅስቃሴ በህብረት መንፈስ ሲተባበሩ የነበሩ ሀገሮችን የማሻከር አይነት እንደምታ ያለው ነገር እንዲታይ አድርጓል። ኢትዮጵያ የሶማሊያን ህልውና ለመከላከል የለፋችበትን ያክል ሚና ያልተጫወቱ ሰዎች በቅርቡ ኢትዮጵያን የባህር በር ለማግኘት ተብሎ የተደረገውን ነገር አዎንታዊ ሚና መጫወት ሲገባቸው ወደ አሉታዊ ጎን
ሌላኛው የዓለም አቀፍ ሕግና የዲፕሎማሲ ጉዳዮች ተንታኝ እንደሚሉት እነዚህ ሁለት ጉዳዮች በአንድም ይሁን በሌላ ተያያዥነት ያላቸው መሰረታዊ ሁኔታዎች ናቸው። ኢትዮጵያ ነገ የሚጠናቀቀውን አትሚስ የተባለውን የሶማሊያ ሰላም አስከባሪ ኃይል በሚተካው ማዕቀፍ ውስጥ ካልተሳተፈች ጉልህ ጥያቄዎች ይነሳሉ ብለዋል።
ኢትዮጵያ አትሳተፍም ከተባለ ሁለት መሰረታዊ ጥያቄዎችን ያስነሳል። አሁን የኢትዮጵያ አትሳተፍም መባል ብቻ አይደለም ጉዳዩን ውስብስብ ያደረገው፣ ተጻራሪ የሆነችው ግብጽ ደግሞ እንደምትሳተፍበት መታመኑ ነው። ስለዚህ ኢትዮጵያ ያላትን የተቀባይነት ደረጃ ጥያቄ ውስጥ ይከተዋል።
የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ሰሞኑን ወደ አስመራ፣ ትናንት ደግሞ ወደ ጅቡቲ ተጉዘዋል። ዶክተር ወርቁ ያዕቆብ እንደሚሉት ይህ አጋር የመፈለግ ጥረት ማሳያ ነው።
በግብጽ አነቃቂነት አነሳሽነት በሚባል ደረጃ እየተንቀሳቀሰ ያለው ሁኔታ I think region ኑን more በትብብር መንፈስ ከሚሰሩበት ነገር ይልቅ ወደ ክፍፍል፣ ወደ አንድነት ሳይሆን ወደ ውጥረት ውስጥ የሚገቡበት ሁኔታ ላይ እንዲገቡ ያደረገ ይመስለኛል። እና ይሄ ግብጽ ራሷን I think ወደኋላ መለስ ብላ ማየት አለባት። ኢትዮጵያ ደግሞ diplomatic በሆነ way ከኤርትራም ጋር፣ ሶማሊያም ጋር፣ ከሌሎች ጎረቤት ሀገሮችም ጋር ጉርብትናዋን የበለጠ ማጠናከር ነው ያለባት።
ግብጽ የባህር በር መጠቀምን በተመለከተ ከባህር ተዋሳኙ ሀገራት ውጪ ሌሎች የመጠቀም መብት አይኖራቸውም ከማለት አልፋ የኢትዮጵያና የሶማሊያን ጉዳይ በአንክሮ በመከታተል ላይ መሆኗን መግለጿ፣ ኤርትራም በውጭ ጉዳይ ሚኒስትሩ አማካሪ በኩል ኢትዮጵያና ሶማሊያ በአንካራ ያደረጉት ስምምነት የሶማሊያን ሉዓላዊነት ጥያቄ ውስጥ ያስገባል በሚል አስተያየት መስጠታቸው ለዓለም አቀፍ ሕግና ዲፕሎማሲ ተንታኙ ጥሩ ምልክት አይደለም።
የማስቆጣት ዓላማ ያለው አዛዥ ነኝ አለቃ ነኝ ከሚል mentality የሚነሳ ይመስለኛል እንጂ በዓለም አቀፍ ባህር ላይ እከሌ ልትመጪ አትችይም፣ እከሌ መምጣት ትችያለሽ የሚል ፈቃጅ ወይም ከልካይ አካል አትመስለኝም ግብጽ።
የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ከጅቡቲው ፕሬዝዳንት እስማኤል ኦማር ጊሌ ጋር ትናንት ጅቡቲ ውስጥ ተወያይተው ሁለቱ ሀገራት በቀጠናው ያለውን መረጋጋትና ትብብር ለመደገፍ ተስማምተዋል ሲል የውጭ ጉዳይ ሚኒስቴር አስታውቋል። የሶማሊያው ፕሬዝዳንትም ትናንት እዚያው ጅቡቲ ውስጥ ነበሩ። በሌላ በኩል ዩናይትድ ስቴትስ ከግብጽ ጋር የጠበቀ ግንኙነት ያላት ሀገር ስለመሆኑ ሁለቱም ተንታኞች ይስማማሉ። ፕሬዝዳንት ትራምፕ ወደ ስልጣን የመመለሳቸው ነገርም ለግብጽ ትልቅ ዕድል መሆኑ እንደማይቀርም ይጠቅሳሉ።
በትግራይ ያለው የወርቅ ምዝበራ ለመዘገብ ይንቀሳቀሱ የነበሩ የመንግስታዊው የትግራይ ቴሌቪዥን ጋዜጠኞች ባልታወቁ ታጣቂዎች ታፍነው እንደነበረና ከሰዓታት በኋላ መለቀቃቸው ጣቢያው አስታውቀዋል። የተቋሙ ባልደረቦች የሆኑ ጋዜጠኞች በትግራይ ሰሜን ምዕራብ ዞን ይካሄዳል የተባለው ህገወጥ ወርቅ የማውጣት ስራና እያስከተለ ያለው ችግር ለመዘገብ በተንቀሳቀሱበት ወቅት ነው ባልታወቁ ታጣቂዎች የታገቱት። የትግራይ ሰላምና ጸጥታ ቢሮ በበኩሉ በሰሜን ምዕራብ ዞን ሲንቀሳቀሱ የነበሩ ሶስት የትግራይ ቲቪ ጋዜጠኞች ህጋዊ ፍቃድ እንዳላቸው መጠየቃቸውንና ይህ በማረጋገጥ መለቀቃቸው በጽሑፍ ባወጣው መግለጫ አመልክቷል። ጋዜጠኞች መሆናቸውን መታወቂያ አይቶ ከማረጋገጥ በዘለለ ለምን አስሮ እንደወሰዳቸው ግን ያለው ነገር የለም።
መንግስታዊው ትግራይ ቴሌቪዥን ትላንት ያሰራጨው ዘገባ እንደሚያመለክተው የተቋሙ ባልደረቦች የሆኑ ጋዜጠኞች በትግራይ ሰሜን ምዕራብ ዞን ይካሄዳል የተባለው ህገወጥ ወርቅ የማውጣት ስራና እያስከተለው ነው የተባለው ችግር ለመዘገብ በተንቀሳቀሱበት ወቅት ባልታወቁ ታጣቂዎች ታግተው ከቆዩ በኋላ መለቀቃቸው አመልክቷል። የሚዲያ ተቋሙ ጋዜጠኞች ሲታገቱ በወርቅ ማውጣት ስራ ምክንያት በሰሜን ምዕራብ ዞን አስገደ ወረዳ የተፈጠረው የአካባቢ መበከል ዙሪያ ነዋሪዎች ሲያነጋግሩ እንደነበረ ትግራይ ቴሌቪዥን ገልጿል። ይሁንና ከዚህ በተቃራኒ የሆነ መረጃ ያወጣው የትግራይ ሰላምና ጸጥታ ቢሮ በበኩሉ በአካባቢው ሲንቀሳቀሱ የነበሩ ሶስት የትግራይ ቲቪ ባልደረቦች ህጋዊ ፍቃድ እንዳላቸው መጠየቃቸውና ይህ በማረጋገጥም መለቀቃቸው ባወጣው የጽሁፍ መግለጫ አመልክቷል። ይህ በትግራይ ያለው ህገወጥ ወርቅ የማውጣት ስራ በክልሉ ትልቁ የውዝግብ አጀንዳ ሆኖ ያለ ሲሆን በታሪክ ከፍተኛ ተብሎ የሚገለጽ የወርቅ ማውጣት ስራም በትግራይ ሰሜን ምዕራብ ዞን መቀጠሉ፣ ይህንኑም አካባቢው በዘላቂነት የሚበክሉ ኬሚካሎች በመጠቀም ጭምር እንደሚከወን፣ በዚሁ ህገወጥ ተግባር ደግሞ የመንግስት ባለስልጣናትና የሰራዊት መሪዎች እጅ እንዳለበት በተደጋጋሚ በተለያዩ አካላት ይገለጻል። ባለፈው ሳምንት ህወሓት ባካሄደው የሴቶች የተባለ መድረክ የተናገሩት የፓርቲው ከፍተኛ አመራር ወይዘሮ ፈትለወርቅ ገብረ እግዚአብሔር ባለፉት 5 ወራት ከትግራይ ሰሜን ምዕራብ ዞን 41 ኩንታል ወርቅ ወጥቶ ለብሔራዊ ባንክ ገቢ መደረጉ፣ ይሁንና ትግራይ ያገኘችው ገቢ የለም፣ ለምን ብሎ የሚጠይቅም የጊዜያዊ አስተዳደሩ ባለስልጣናት የለም ሲሉም ሲተቹ ተደምጠዋል።
ኣብ ውሽጢ 5 ወርሒ 41 ኩንታል ወርቂ ናብ ብሔራዊ ባንክ
በ5 ወራት ውስጥ 41 ኩንታል ወርቅ ወደ ኢትዮጵያ ብሔራዊ ባንክ ገቢ ተደርጓል። የዚህ ዋጋ ከ60 ቢሊዮን ብር በላይ ነው። የትግራይ ዓመታዊ በጀት 10 ምናምን ቢሊዮን ብር ሊሰጠን በስንት ውጣ ውረድ ነው። ይሁን እንበል፣ ብሔራዊ ባንክ ገንዘብ አውጥቶ ነው የገዛው። ይሁንና የጊዜያዊ አስተዳደሩ ሰዎች ተጋሩ ከሆኑ በ5 ወር ከሄደው 41 ኩንታል ወርቅ ትግራይ ምን አገኘች ብለው መጠየቅ ነበረባቸው።
ካብዚ ትግራይ እንታይ ተጠቂሙ ክብሉ ይግባእ ነይሩ።
የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀነራል ጻድቃን ገብረትንሳኤ በበኩላቸው ትላንት በዚሁ ጉዳይ ዙሪያ ከሚመለከታቸው አካላት ጋርና ከሰሜን ምዕራብ ዞን ነዋሪዎች ጋር በመቀለ ባደረጉት ውይይት የትግራይ ጊዜያዊ አስተዳደር የወርቅ ማውጣት ስራው እንዲቆም ቢወስንም የማስፈጸም አቅም ማጣቱ ጠቁመዋል።
ቅድሚ ሰሙን ተኣኪብና ከም ዓብዪ ጉዳይ ርኢና ጠጠው ይበል ኢልና ወሲንና ኢና። ጠጠው ይበል።
ከሳምንት በፊት ተሰብስበን እንደ ትልቅ አጀንዳ ይዘን ይህ አካባቢ እየበከለ ያለና ሀብት እያባከነ ያለው ወርቅ የማውጣት ስራ ይቁም ብለን ወስነን ነበር። ይሁንና ከዚህ በፊትም ይቁም ብለን ነበር። በውስጣችን በነበረ ክፍፍል አልተፈጸመም። ዋናው ችግር በአካባቢው መንግስት ወስኖ መፈጸም የሚያስችለው አቅም የለውም።
ወሲኑ ከፍፅም ዝኽእለሉ ዓቕሚ ኣይረኸበን ኣብቲ ከባቢ።
በዚህ የማዕድን ምዝበራ ዙሪያ በዶክተር ደብረጽዮን የሚመራው የህወሀት ቡድንም በተመሳሳይ እንዲቆም በፓርቲው በኩል መወሰኑ የፓርቲው ከፍተኛ አመራር ወይዘሮ ፈትለወርቅ ተናግረዋል።
ተማይጥናሉ እንታይ ኢልና ኢና ወሲንና ከም ውድብ፣ ያው ዝፍፅሞ መንግስቲ እዩ፣ ግን ቅዋምና ክንገልፅ ስለ ዘለና።
የሚፈጽመው መንግስት ቢሆንም አቋማችን ግልጽ ማድረግ ስላለብን እንደ ፓርቲ ተወያይተን የወሰንነው ወርቅ የማውጣት ስራው ይቁም የሚል ነው። በወጣቶች በባህላዊ መንገድ የሚፈጸመው ወርቅ የማውጣት ስራ ቢቀጥል ችግር የለውም። ይህ ዶዘሮችና ኤክስካቫተሮች ተሰማርተው እያረሱት ያለው መሬት ግን ይቁም።
እዚ ዶዘራትን ኤክስካቫተርን ኣእቲኻ ዝሕረስ ዘሎ መሬትና ግን ደው ክብል ኣሎ።
በትግራይ የሚካሄደው ህገወጥ ወርቅ የማውጣት ስራ አንዱ ሌላው ለመወንጀል ከሚከፍተው ዘመቻ ባለፈ መንግስት ምንም አይነት እርምጃ እየወሰደ አይደለም ሲሉ በተለያዩ አካላት ትችቶች ይቀርባሉ። ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
በዓፋር ክልል እና ኦሮሚያ ክልል አዋሳኝ በተለይም ፈንታሌና ዶፋን ተራሮች አካባቢ በተደጋገመው ከፍተኛ የመሬት መንቀጥቀጥ ነዋሪዎች ስጋት ላይ ነን እያሉ ነው። በአካባቢው እየጨመረ የመጣው የመሬት መንቀጥቀጥ ቀጣይነት ስለሚኖረው ምናልባትም ከዚህ የከፋ ችግር እንዳይፈጠር ጉዳዩን በቅርበት በመከታተል አስፈላጊው ትኩረት እንዲሰጥና የቅድመ ጥንቃቄ ስራዎች እንዲሰሩ ባለሙያዎች ጠይቀዋል። ስዩም ጌቱም።
አቶ መስፍን መርጋ የተባሉ የመተሐራ ነዋሪ በዚህ ቅርብ ርቀት ላይ በሚገኝ አፋር ክልል ፈንታሌ ተራራ ጀርባ ርዕደ መሬቱ የመሬት መሰንጠቅ እያስከተለም እንደሚገኝ ነው ያመለክቱት።
አፋር ክልል መተሐራ ጀርባ ማለት ከፈንታሌ ጀርባ ዶሆና ሳቡሬ መካከል ላይ ነው የተሰነጠቀው። ነው ጎርጁን እየሰፋ ነው።
የአፋር ክልል አዋሽ 7 ኪሎ ነዋሪ አብዱ አህመድ በፊናቸው ዛሬም ድረስ የቀጠለው የመሬት መንቀጥቀጡ የአካባቢውን ነዋሪ ስጋት ውስጥ ከቶታል ባይ ናቸው።
በትላንትም ዛሬም ከፍተኛ የመሬት መንቀጥቀጥ አለ። በጣም የስነ ልቦና ችግሮች ተፈጥሯል። አጠቃላይ ሰዎች ቦታ አሁን አካባቢውን የመልቀቅ ሁኔታ ውስጥ ነው ያሉት በዚህ ሰዓት። በተለይ አሚባራ መልካ ወረር አካባቢ፣ ሸለቆ ባዳሞ የሚባል area ላይ፣ ሳቡሪ አካባቢ፣ ዶሖ አካባቢ የአስፋልት መሰነጣጠቆች አሉ። ማህበረሰቡ ከፍተኛ የስነ ልቦና ችግር ውስጥ ገብቷል። እርግብግብቱ በጣም ከፍተኛ ነው። ሰዎቹ ውጭ ነው የሚያድረው አብዛኛው።
እናም ይላሉ ነዋሪው፣ መንግስት ለጉዳዩ አስፈላጊውን ትኩረት ሰጥቶ ጥናቶች በማካሄድ ቅድመ ጥንቃቄዎች መወሰድ አለባቸው።
እዛ አካባቢ ዶፈን የሚባል ተራራ አለ። እዛ መልካ ወረርና አዋሽ ሸለቆ አካባቢ፣ እዛ አካባቢ ያለው ሁኔታ በጣም ከፍተኛ ነው። ከዚህ ከፈንታሌ ጋር የተገናኘ ተራራ አለ። እሱ ተራራ ንቅናቄ እየፈጠረ ያለው አሁን መንግስት ዝም ሊለው አይገባም። ጥናቶቹን አስገብቶ ለማህበረሰቡ ይፋ ማድረግ ያለበት፣ መውጣት ያለባቸው ማህበረሰቦች ካሉ አካባቢውን ለቀው ሌላ ቦታ መስፈር ያለባቸውም ካሉ፣ ትልልቅ ግድቦች አሉ ደግሞ ከሰም ግድቦች። እነዛ ከሰም ግድቦች ከተሰበረ ከተናጋ ከፍተኛ ጉዳት ነው ያለውና ማህበረሰቡ በጣም ፍርሃት ላይ ነው ያለው።
ነዋሪው ትናንት ከወትሮ በተለየ ከፍተኛ ንዝረቱ ተደጋግሞ መስተዋሉን ተከትሎ የተሳሳተ መረጃም ተሰራጭቶ ማህበረሰቡን ጭንቀት ላይ ጥሎትም እንደነበር ያነሳሉ።
ማታ በጣም ከፍተኛ የመሳሪያ ድምፅ ነበረ። ተነሱ የሚል የሚያነሳሳ የተሳሳተ information ነው። ግን ግድቡ ተሰብሯል ተብሎ በጣም መጨናነቅ ነበረ። ግን አልተሰበረም። ከብታቸውንም ሰዎቹ ማታ ሲሰደዱ ነው ያደሩት። ስለዚህ የከፋ ነው ያለው ሁኔታ አሁን ላይ። ዛሬ ራሱ በጣም ከፍተኛ ከጠዋት ጀምሮ እስካሁን ቢያንስ ሰባቴ ስምንቴ ተንቀሳቅሷል መሬቱ።
በአፋር ክልል አዋሽ አካባቢ ከሰሞኑ በደረሰው የመሬት መንቀጥቀጥ ክስተቶች በመጠኑ ከፍተኛ የሆነ ርዕደ መሬት ትናንት እሁድ ምሽት መከሰቱን የገለጸው የጀርመን የጂኦሳይንስ የምርምር ማዕከል የእሁድ ምሽቱ 2 ሰዓት ከ10 የመሬት መንቀጥቀጥ 5 ሬክተር ስኬል ሆኖ መመዝገቡንም አመልክቷል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስና ሳይንስ ምርምር ተቋም የሴስሞሎጂ ትምህርት ክፍል ኃላፊ፣ የመሬት መንቀጥቀጥ መምህርና ተመራማሪ ፕሮፌሰር አታላይ አየለ ከሰሞኑ ከፍ ባለ መጠን የተደጋገመው የመሬት መንቀጥቀጥ ቀጣይነት ሊኖረው ስለሚችል ቅድመ ጥንቃቄዎች መወሰድ ይኖርባቸዋል ባይ ናቸው።
አንደኛ የነገር ቀጣይነት ሊኖረው ይችላል። ስለዚህ ምን መደረግ አለበት? እኛ ከባለሙያ አንጻር ያለፈው 4 ሰዓት የተመዘገበውን ብነግርህ አሁን በመቶዎች እና በሺዎች የሚቆጠሩ መንቀጥቀጦች ናቸው የምንመዘግበው። ግን በሬክተር መጠን ሲለካ 3፣ 2፣ 1 የሚሆኑት ትንንሽ የሆኑት መጠኖች በጣም ብዙ ነው የሚሆኑት ማለት ነው እና እንቅስቃሴው ግን ያው እየቀጠለ መሆኑን ነው። ስለዚህ ከዚህ የከፋ ነገር ሊመጣ ቢችል ከወረዳ እስከ ፌዴራል ድረስ የተለያየ እርከን ያለው የመንግስት አካላት ምን አይነት ዝግጅት አድርገዋል? ቅልጥ አለት ሊፈስ ቢችል፣ ከዚህ የከፋ ነገር ሊመጣ ቢችል ሰውን የማዳን ዘመቻ ለማድረግ ምን ዝግጅት ተደርጓል የሚለው መሬት ላይ ምንም ነገር የለም እስከሚገባን እኛ እስከምናውቀው ማለት ነው።
ባለሙያው ከዚህ በፊት የተከሰተውን ተመሳሳይ ክስተት ሲያስታውሱም
እንደዚህ አይነት ክስተት 2005 በፈረንጅ ወይም ደግሞ በእኛ 97 የምርጫ ጊዜ ነበረ። ያን ጊዜ አቶ መለስ ነበሩ። ያን ጊዜ አስቸኳይ ስብሰባ ተደርጎ ሄሊኮፕተር ተመድቦ ከመከላከያ ባለሙያዎች ቅኝት አድርገው ነው የመጡት። ስለዚህ አሁን እንደዚህ አይነት ውዥንብር ሲነሳ እንደዚህ አይነት ሎጂስቲክ ተመድቦ በሄሊኮፕተር በረራ ተደርጎ ግድቡ የሚፈስ ነገርስ አለው ወይ፣ የት አካባቢ ነው፣ ምንስ ነገር ከላይ ይታያል የሚለው ክትትል ያስፈልጋል እና አሁን ስንት ጊዜ አስቆጠረ ምንም ትኩረት የተሰጠው አይመስልም።
ወደ መጨረሻው የዜና መጽሔታችን ስናልፍ የቀድሞው የአሜሪካ ፕሬዚዳንት ጂሚ ካርተር በ100 ዓመታቸው በትላንትናው ዓለም ከዚህ ዓለም በሞት ተለይተዋል። አሜሪካንን ለአንድ የፕሬዚዳንትነት ስልጣን ዘመን የመሯት ፕሬዚዳንት ካርተር በተለይ የግብፅና እስራኤልን የሰላም ስምምነት በማሳካት ይታወሳሉ።
ጀምስ ኤርል ካርተር ጥቅምት 1 ቀን 1924 ዓ.ም. እንደ አውሮፓውያን አቆጣጠር ነው የተወለዱት። ገና በወጣትነታቸው የአሜሪካንን የባህር ኃይል አካዳሚን ተቀላቅለው እንደተመረቁ በ1946 ዓ.ም. ሮዛሊን ስሚዝን አግብተዋል። አባታቸው በ1953 ዓ.ም. ሲሞቱ ከወታደራዊ አገልግሎት ወጥተው ወደ ጆርጂያ ግዛት በመመለስ ለቀጣዮቹ 2 አስርት ዓመታት የቤተሰቡን የኦቾሎኒ እርሻ የሚያስተዳድሩ ገበሬ በመሆን ኖረዋል። ቀስ በቀስም ከገበሬነት ወደ ፖለቲካው ዓለም ተቀላቅለው በ1970 ዓ.ም. የጆርጂያ ግዛት ገዢ ሆነው ተመርጠዋል። ከዛም በ1976 ዓ.ም. ለአሜሪካ ፕሬዝዳንትነት እንደሚወዳደሩ አስታወቁ።
My name is Jimmy Carter, and I'm running for president.
ጂሚ ካርተር የወተርጌት ቅሌት ሕግ ጥሰትና መሸፋፈኑ ፕሬዝዳንት ሪቻርድ ኒክሰንን ከስልጣናቸው እንዲለቁ ባስገደዳቸው 2 ዓመታት ውስጥ ነው ፕሬዝዳንት ሆነው የተመረጡት።
እናም አዲስ ተስፋን የሰነቁት ጂሚ ካርተር የአሜሪካ 39ኛው ፕሬዝዳንት ሆነው ተመረጡና በ1977 ዓ.ም. እንደ አውሮፓውያን አቆጣጠር ወደ ዋይት ሃውስ ገቡ። የአመራር ዘያቸው በግብፅና በእስራኤል መካከል ለበርካታ ዓመታት የዘለቀውን ጦርነት የሚያስቆመውን የካምፕ ዴቪዱን የሰላም ስምምነት እንዲያሳኩም አግዟቸዋል። የጂሚ ካርተር ፈተና የጀመረው በ1979 ዓ.ም. መገባደጃ ላይ ኢራናውያን ታጣቂዎች በርካታ አሜሪካውያንን በቴህራን ካገቱ በኋላ ነበር። በተለይ ስምንት አሜሪካውያን የሞቱበት በፕሬዝዳንት ጂሚ ካርተር ትዕዛዝ የተሞከረው ያልተሳካ ታጋቾችን የማስለቀቅ ሙከራ የካርተር የስልጣን ዘመን ታላቁ ፈተና ሆኖ አልፏል። ሌላው የካርተር ፈተና በወቅቱ የነዳጅና የቤንዚን ዋጋ በከፍተኛ ሁኔታ በመጨመሩ ሁሉም አሜሪካውያን ለኑሮ ውድነት መጋለጣቸው ነበረ። በዚሁ 1980 ዓ.ም. ነው ካርተር ለሁለተኛ የስልጣን ዘመናቸው ከሪፐብሊካኑ ተፎካካሪያቸው ሮናልድ ሬገን ጋር የተፋጠጡት። ሮናልድ ሬገን በወቅቱ የምረጡኝ ዘመቻቸው ወቅት የጠየቁት አንድ ጥያቄ ሕይወት ኑሯችሁ ከ4 ዓመት በፊት ከነበረው ተሽሏል ወይ የሚል ነበር።
Are you better off than you were 4 years ago?
ጂሚ ካርተር ለሁለተኛ የፕሬዝዳንትነት ዘመን ለመምራት የሚያስችላቸውን ምርጫ በሮናልድ ሬገን ተሸንፈው አጡት። ግና እምነት፣ ተስፋ፣ ጥረታቸው በምርጫ ሽንፈቱ አላበቃም። ከባለቤታቸው ከሮዛሊን ጋር የካርተር ማዕከልን በማቋቋም በመላው ዓለም ሰላም፣ ዲሞክራሲ፣ ሰብአዊ መብትና ኢኮኖሚያዊና ማህበራዊ እድገት ይሰፍን ዘንድ ሰርተዋል። የተለያዩ ሀገራትን ምርጫዎች ፍትሐዊነት ታዝበዋል። በ2002 ዓ.ም.ም የኖቤል የሰላም ሽልማት ተበርክቶላቸዋል።
I'm delighted and humbled and
የኖቤል የሰላም ሽልማቱን ኮሚቴ ይህን እውቅና ስለሰጠኝ የተሰማኝን ደስታና ክብር ስገልጽ ከታላቅ ምስጋና ጋር።
that the Nobel Peace Prize Committee has given me this recognition.
ጂሚ ካርተር በዚህ አላበቁም። የ90ዎቹን የዕድሜ እርከን አልፈውም በሁሉም መስክ ንቁ ተሳትፎ ነበራቸው። 33 መጽሐፍትን ጽፈዋል። Habitat for Humanity በተሰኘው ግብረሰናይ ድርጅት ቤቶችን በመገንባት አስተዋጽኦአቸውን ቀጥለዋል። ከሳቸው በኋላ በመጡት የአሜሪካ ፕሬዝዳንቶችም ላይ ያልመሰላቸውን ነገር ሲያዩ ለነገ ሳይሉ በመተቸት ይታወቃሉ። ፕሬዝዳንት ጆ ባይደን አሜሪካና ዓለም ታላቅ መሪ አጣች ብለዋል።
Today, America and the world lost a remarkable leader.
ዛሬ አሜሪካና ዓለም ታላቅ መሪ አጥተዋል።
He was a statesman, humanitarian.
የተከበረ ሀገር መሪና በጎ አድራጊ ሰው ነበሩ። ጂሚ ካርተር ማለት ትርጉምና ዓላማ ያለው፣ እምነት፣ መርህና ትህትናን የተላበሰ እንዲሁም ሌሎችን ያስቀደመ ሕይወት መኖር ምን እንደሚመስል ማሳያ ነው።
Jimmy Carter stands as a model of obedience, living a life of meaning and purpose, a life of principle, faith, and humility. His life dedicated to others.
ፕሬዝዳንት ተመራጩ ዶናልድ ትራምፕ በበኩላቸው ጂሚ ካርተር ፕሬዝዳንት የነበሩበት ወቅት ፈታኝ ጊዜ እንደነበር አስታውሰው ለአሜሪካ የሚችሉትን ሁሉ ያደረጉ በመሆናቸው ምስጋናና ክብር ይገባቸዋል ብለዋል። ልዩ ሀገር አቀፍ የቀብር ስነ ስርዓት እንደ ኢትዮጵያውያን አቆጣጠር ሐሙስ ጥር 1 ቀን 2017 ዓ.ም እንደሚካሄድ ተገልጿል።